ሀቢባዬ፣ እኔ ሲጀመር እርዳታም የጀመርኩትኝ እኔ እርዳታ ሰብሳቢ ምናምን የነበርኩ ልጅ አይደለሁም። በየቤቱ ብትጠይቂ እኔ ብሬን ሰጥቼ የምወጣ እንጂ የምቀመጥ አይደለሁም። በእሷ ግን I try to help her። የመጣችበት ዱባይ ነበርኩኝ። By the time እዛ ሰዓት ላይ vacation ዱባይ ነበርኩ። ከራሴ ብር የሰጠሁትን እልክልሻለሁኝ፣ evidence አለኝ። በጣም ብዙ ብር ነው ያስገባሁት እሷ። $2000 ደግሞ እንዲያስገባ ያደረግኩት የራሴ family ነው። $2000፣ $2000ሩም ከተፈለገ receipt አለኝ የገባበት። Okay፣ እኔ የምሬን ነው የምነግርሽ፣ ልቤ በጣም ተሰበረ። ሁለተኛ እርዳታ ቲክቶክ ላይ የሚባል ነገር እጄ ላላነሳ ጌታን ነው የምልሽ። እኔ እንደሷ እንደውም እኔ አትውጣ ሁሉ በፊቷን ቪዲዮ አትክፈት ብዬ የተከራከርኩላት እኔ ነበርኩ። በመጨረሻ እኔ ላይ ክስ መጣች። ከብሬም አልፌ ብሬንም ረድቼ አዝኜ
ያለ እናትዬ አንቺ ሂዊ ብላ ስም አላነሳችም።
No, ከዚህ በፊት live ላይ አንስታኝ ነበረ። ያንን ጨርሰን ነው። Anyways አሁን ዝም ብዬ point ኡን ነው የማነሳልሽ። እና የኔ እህት፣ እኔ እንደኛ እዚህ group ላይ እንደ አንቺ ያለቀሰለት እርዳታ በፍጹም የለም። ሁላችንም እኔ ሁለት
እማ የኔ እህት
ባለቤሏን አስገቢያት እና ታጽዳ ራሷን።
ሂዊ፣ ጉዳዩን ለማሳጠር ያህል በ Zelle የገባው ስንት ነው?
እኮ ትምጣና ትንገርሽ። Zelle ያለችው አሜን ላቭ የሚለውን አሜን ላቭ አስገቢያት።
በቃ እንደዚህ ከሆነ ልንውልበት ስለሆነ ጉዳዩን ተውት። በቃ አንዱ ሲመጣ ይሄ በዛባትና ጭንቅላቷ over ሆነች እና እቺ ልጅ አንድ ነገር እንዳትሆን በቃ መጀመሪያም ብላለች group ናቸው እየተፈራረቁ እየገቡ እንትን ላይም group ላይም እንዲህ ነው የሚያደርጉኝ ምናምን አለች። አሁንም over እንዳትሆን እቺ ልጅ በቃ እዚህ ጋር እናቁመው። ምክንያቱም አንድ ሰው ቢያቅ ጉዳዩን አንቺን ስጠራሽ ሌላ ሰው ጥሪ ትይኛለሽ፣ እሱ ሌላ ሰው ጥሪ ይለኛል። ሀረግ ገብታ እንትናን ጥሪ ትለኛለች፣ እንትና ገብቶ እንትናን ጥሪ ይለኛል። እንደዚህ ዋልን፣ ቀኑ ሙሉ ዋልን በአንድ ጉዳይ። አንድ የሚያውቅ ሰው ቢኖር ስንት እንደሆነ አሁን አንቺ አታውቂም ማለት ነው ስንት እንደገባ በዶላር።
እኮ የቤቷ ባለቤት አለች አይደል? Zelle እጇ ላይ ያለው receipt ኡን እንዳለ አውጥታ የምታስረክብሽ እኮ አለች።
ስለዚህ አንቺ ምን ልታስረጂ ነበር የገባሽው? የ account ኡ ባለቤት ሌላ ከሆነ አንቺ ምን ልታስረጂ
ነው? እኔ ጋር ያሉትን receipt ኦች በ Zelle የገባው $2000 ምንም ይሄን መቼም እርግጠኛ ነኝ ታውቂዋለሽ። ራሴ ቤተሰቤን አስቸግሬ እንትን ያልኩት ነው። እና ይሄንን ነገር ላስረዳሽ እና group ኡ ከራሱ አውጥቶ ሰጣት እንጂ ከራሴ ጀምሮ group ኣችን በሙሉ የራሳችን የሰጠናት ብሮች even አለ። እንኳን የእሷ ወደኛ ሊመጣ እኛ ለእሷ ሰጥተናል። ተረዳሽ? So እኛ ለምን ለእሷ እየሰጠን ከእሷ እንወስዳለን? ስለዚህ ይህንን ነገር አንቺ እንደውም more አሁን በጣም ማውራት ያለብሽ ከሁላችንም ሁላችንም እንውረድልሽ ባለ Zelle ዋ ነው። ባለ Zelle ዋ።
ደረሰኝ ስለሌለ ማስረጃ ስለሌለ ይዘጋና እዚህ ጋር ልጅ ይብዛባት የተለያየ
ደረሰኝ አላት። Zelle ዋ ደረሰኝ አላት።
ባለ ስሟ ባለ Zelle ዋ ማነው ስሟ?
አሜን ላቭ አንድ ቁጥር ጻፊላት ወይ flower ወይ አንበሳ አውርድላት።
አሜን ላቭ የሚል አስገቡ። ቤዚ moderator ኦች አንዳችሁ አሜን ላቭ የሚል አስገቡና ትንገረን። Just በቃ amount ኡ ይሄን ያህል ነው ብቻ ቃል ነው የምንፈልገው። ለምን በጣም ተንዛዛ።
ወይ እች ትልሽ ከታች አንድ ቁጥር የምትጽፈው አሜን ላቭ።
ስበዋታል መሰለኝ moderator ኦች። አሜን ላቭን ሳቧት please። Comment ኡ በጣም ይሮጣል። እኔ መያዝ አልቻልኩ። እሺ ሂውዬ እናመሰግናለን ስለመጣሽ።
እሺ እኔ እናት እግዚአብሔር ያክብርልኝ። እኔ ቆንጆ አመሰግናለሁ።
ሰላም፣ እንዴት ናችሁ?
ታዲያስ እንዴት ነሽ እናት?
አለን አለን። የኔ እህት ይህን ያህል ማልቀስ አይገባሽም። ዛሬ እኔ ራሴ አንቺ ያለቀስሽውን እንባ እኔ ማልቀስ እፈልጋለሁ። ለምን መሰለሽ? እያንዳንዱ ያደረግሽውን ነገር እንተዋወቃለን። አሁን ላይ እኔ ምንም ከአንቺ ጋር negotiation ላደርግ ወይም ሰጣ ገባ ልገባ አይደለም የገባሁት። ሲጀምር ማለት ነው $5000 ገባ በዴቭ ተቀየረልሽ። ዴቭ እያንዳንዱን ነገር የተናገረው እኔ ዴቭ ከተናገረው በላይ አላወራም። ሲቀጥል ሀቢብዬ እሷ አሁን ሀረግም እንዳለችው ዴቭም እንዳለው እስከ መጨረሻው ድረስ ወረቀትና እስክሪብቶ ይዘሽ እዛ ጋር ለ follow እና ለሌላ ነገር ብር እንደዚህ እንሰጣለን ብለው ያተናገሩትን በጠቅላላ ጽፈሻል። ደምረሽ ሁሉ አስረድተሽናል። Please አሁን ላይ please ልጨርስ። ምንም ነገር please please፣ በእግዚአብሔር በምታምኘው ታቦት ይዤሻለሁ። በምታምኘው በቃ። ሲቀጥል ማለት ነው ሀቡ እኛ even ከኪሳቸው እነ ዴቭ ከኪሳቸው ምግብ እና መጠጥ እየገዙ ነበር የሚሄዱላት። እሙ እንደዛ ያደረገችውን ሙልጭ አርጋን የሰደበቻት በእኔ እየነገድሽ ብላ አለቻት። ጭራሽ አልቅሳ እሷ ይሄ ጉዳይ ጊዜ የሚሰጠው አይደለም፣ እባካችሁን የቤተ ክርስቲያን ጉዳይ ነበር።
እሺ ቆይ አንዴ፣ የዴቭ account የኢትዮጵያ account ነው ወይስ እዚህ የኢማራት account ነው?
ዴቭ ኢማራት ነው ያለው። በእኔ በ Zelle የገባውን ወደ እሱ አደረግንለት። እሱ እያንዳንዱን ነገር አስጨረሰላት። ምን አለችን መሰለሽ? ብሩን በእጄ ስጡኝ።
አይደለም እኮ፣ ቆይ፣ ወደዛ ከመሄዳችን በፊት ዴቭ ለምን ዴቭ ወረደ? ዴቭ account ኡ የኢማራት ነው። ስለዚህ ግማሹ ሰው በዴቭ account፣ አረብ ሀገር ያለ ሰው በዴቭ account ነበር የሚያስገባው። አንቺ ጋር ያለ ሰው ደግሞ ወደ አንቺ ነበር የሚያስገባው። አውሮፓና አሜሪካ ያሉ ሰዎች ወደ አንቺ ነበር
በ Zelle የገባ አሁን አዎ።
በ Zelle $5,000 አልሽ እንደገባሽ አይደል?
$2,000 ገብቷል። እያንዳንዱ ማውጣት እችላለሁ እኔ፣ paper ይወጣል። ምንም ችግር የላኩትን
No፣ እንደገባሽ እንዲ ዶላር ገባለሽ፣ ወደ ዴቭ ተቀየረልሽ፣ ተሰጠሽ።
እኛ ያልናት ይኸውልሽ $5,000 ያህል ተሰብስቦልሻል። 10,000 ነበረ plan ኣችንና goal ኣችን፣ ግን እንዳይሆን ስላደረግሽ በ5,000 ዶላሩ እነሱ ሁሉንም ነገር ይጨርሱልሻል ብለን አለን። ዴቭ ይኸው አለ።
Okay፣ እንደገባሽ $5,000 ተሰብስቦልሽ ወደ ዴቭ ተቀየረልሽ ያልሽው total ኡ ማለትሽ ነው።
እኔ ጋር የገባውን ብር Total።
በአንቺ በ Zelle ብቻ የዴቭን ታዩና በኢመራት ድርሃም የገባውን ታዩና በአንቺ ብቻ በ Zelle ስንት ገባ?
እኔ 2,000 የሂዊ family የገባ አለ። በእኔ $100 እኔ ያስገባሁት አለ። ሌሎችም ሊኖሩ ይችላሉ። ማውጣት እችላለሁ። ለምን የቆየ ነው። አሁን ላይ ላውቀው አልችልም።
ችግር የለውም።
ግን statement ኤን ማውጣት እችላለሁ። ወደኋላ ተመልሼ ማውጣት እችላለሁ። ማየት እችላለሁ።
አታስታውሹም ስንት እንደሆነ ወደ ዴቭ?
አላስታውሰውም። ለምን receipt ኡ አለኝ፣ receipt ኡ አለኝ። እያንዳንዱ ነገር አለን። እያንዳንዱ ነገር አለን።
አታስታውሹም? እሺ ዴቭ ካስታወሰው ምናልባት ስንት ዶላር እንደላክሽ።
ወደ ኢትዮጵያ ነው መስኪ ያስገባችሁት። በቀጥታ ወደ ኢትዮጵያ ገብቶ ነው ወደ እኔ እንትን የተባለ።
እኮ ወደ ኢትዮጵያ ስንት ዶላር አስገባች?
$2,000 plus የሆነ $100 አለኝ። አሁን ማየት እችላለሁ። አንዴ just hold on።
Paper ኡ ካለ ካውጣ ዴቭ የእጅክ ላይ። Thank you።
ስንት ዶላር ነው? 2100?
2100 ምናምን ዶላር ነው።
ያ 2100 ምናምን ዶላር ወደ ኢትዮጵያ አስገባችልክ። ከዛ እንዴት አመጣችሁት እና ሰጣችኋት?
እኛ ቪዛን ስለምታሰራ፣ እዚህ ቪዛ ስለሚሰራላት ያው ኢትዮጵያ ከሆነ ለማምጣትም ያስቸግራታል። እንደገና ለምታደርገው ነገር አስቸጋሪ።
እናንተ ከራሳችሁ ያንን ዶላር ኢትዮጵያ ለእናንተ አስገባችሁና ከራሳችሁ ደግሞ በድርሃም ሰጣችሁ።
ምክንያቱም እዚህ ቀጥታ ከአሜሪካ፣ መስኪ የምትኖረው አሜሪካ ነው። ከአሜሪካ መላክ ስለማስችል ቀጥታ ወደዚህ ስለሚያስቸግር ወደ ኢትዮጵያ ላኪው ተብላ ወደ ኢትዮጵያ ነው የገባው። ከኢትዮጵያ ከዛኛው ወደዚህ ባለው እንትን በ current ሂሳብ መሰረት አድርጌ ታውቀዋለች። እሷም አውርተናል።
እሺ በድርሃም ስንት ሆነላት ማለት ነው? በዶላር 2100 ምናምን ዶላር።
በድርሃም።
በድርሃም ስንት ሆነላት? አንተ ጋር ዶላሩን ሳትጨምር አንተ ጋር ብቻ በዶላር በድርሃም በአንተ account ስንት ተሰበሰበላት?
ወደ 21,000 ድርሃም ነው የሚመጣው ማለት ነው።
21,000 ድርሃም ሲደመር 2100 ዶላር፣ 2100 ምናምን ዶላሩ ስንት ሆነ?
No፣ አጠቃላይ እየተሰበሰበላት።
እኔ እሱን ሳትቆጥር አልኩህ እኮ፣ ዶላር ወደ ኢትዮጵያ ሄዶ ሳትቆጥር በአንተ account ብቻ በድርሃም ያዋጡ ሰዎች ስንት ሆነላት?
No፣ አንድ ላይ ነው እኮ የምነግርሽ፣ 600 ምናምን ሺህ ብር።
ለምን በኢትዮጵያ ትነግረኛለህ? በዚህ account አይደል የተሰበሰበው? በአንተ የኢማራት account አይደል?
No፣ በኢማራት ምንም ነገር የገባ
ቅድም እኮ አሜነ ስጠይቃት የኢማራት አለችኝ። እኔ የጠየኩሽ አሜንዬ የዳዊት account የኢትዮጵያ account ነው ወይንስ የኢማራት account ነው ነበር የጠየኩት።
No፣ እኔ ጋር የተሰበሰበው በ Zelle የገባው ብሮችን ዴቭ እሱ እዛ ስለሚያሰራላት እኔ ኢትዮጵያ ወዳለው ወደ ዴቭ account ነው ያስገባው። እሱ ከራሱ ኪስ እሱ ጋር በገባው በ2100 ብሩ፣ በ2100 ዶላሩ እሱ እዛ ጋር ተሳስቦ ሰራ፣ አስገባላት ማለት ነው።
ገባኝ። So ዴቭ account የኢትዮጵያ ነበር እንጂ የኢማራት አይደለም። ስለዚህ የሚረዱ ሰዎች ወደ ኢትዮጵያ ነበር የሚያስገቡት ማለት ነው።
ኤማራት ላይ የረዳ ሰው አንድ ልጅ ነች። እሷም በኢትዮጵያ ነው ቀጥታ ያስገባችው። የኤማራት account ለማንም አልሰጠውም። የዚህ ሀገር account ለማንም ሰው አልሰጠውም።
የኢትዮጵያ account ከእንደ የሰጠ
የኢትዮጵያ account ነው። ምክንያቱም በብዛት የሚኖረው ሰው የ group ኣችን አባላት በጠቅላላ የሚኖሩት ወደ ሌላ ሀገር ስለሆነ በዛ ተብሎ ነው። የ Zelle account ያላቸው እነሱ ናቸው። በእነሱ የተሰበሰበ አለ። በቃ እንደዛ አድርጎ ነው የገባው። እሷ ሰዋ እንደዛ ሲያስቸግር ተው ነው አቆም ነው።
እንጂ 10,000 ዶላር ነበር target ኣችን። የነገርናትም 10,000 ዶላር እንሰበስባለን ብለን ነበረ። በኋላ ላይ ጭቅጭቅ ሲመጣ እከሌ ጋር እንደዚህ ተሰብስቧል፣ እከሌ ጋር እንደዚህ ሆኗ እንደዚህ ስትል እሷም የተሰበሰበው ብሬን የታደረ ደውላ አንድ ቀን ብሬን እኔ በረሃብ እያደርኩ ብር ይዛችሁ ተቀምጣችኋል፣ ብሬን የታደረጋችሁት አለች። እኛ ብርሽን ነው ብር ቪዛ እናሰራልሽ ነው፣ ቪዛሽን እናሰራልሻለን፣ ቤት እንከራይልሻለን፣ ቤት እንድትወጪ እናደርጋለን፣ AC ያለው ቤት እንድትኖሪ እናደርጋለን። አንቺን በሙቀት እንድትኖሪ አንፈልግም። ልጆችሽን አንቺ ቢያንስ
የራሷ የሆነ account የላትም። ለምን ነበር በእናንተ account የተሰበሰበላት? የላትም account እሷ ኢትዮጵያ።
እሱን የወሰንነው በምን ምክንያት መሰለሽ? ከዚህ በፊት የሆነ ብር እንደዚህ ተሰብስቦ ልጅቷ ሳትታመም ታምሜያለሁ ብላ ብር ተሰብስቦ ለቀጥታ account ቷ እየገባ ስለነበር ዋሽታለች እና እዛ ጋ ያሉ ሰዎች ማንም ሊያምን አልቻለም። እና ምን ተወሰነ፣ እኔ እዚህ ሀገር ስላለው ብሩንም በተፈለገው ሰዓት ሂጄ ማቀበል ስለምችል በአንተ ይሰብሰብ ብለው ለመኑኝ። እሺ ብዬ ፍቃድ እኔ በበጎነት ነው ያደረጉት።
ስላላመናቸው ሲሆን ተረድታ አልተረዳውም ስለምትል ለዛ ነው በእናንተ account የሰበሰባችሁላት ማለት ነው። የሚረዷት ሰዎች በራሱ account እየረዱ ደረሰኝ ለእናንተ ይኸው ረድተናል ብለው መላክ አይችሉም ነበረ? በዛ በደረሰኝ ይኸው የገባልሽ እያላችሁ እሷን ማፋጠጥ አትችሉም ነበር?
እኛ ሀሳባችን የነበረው ቪዛ የሶስቱን ልጆች ቪዛ ለማሰራት ስለሆነ ምናልባት ብሩን እንደዚህ የተቆራረጠ አንደኛ follow up አታደርግም። በእሷ ቢሰበሰብ እንዳለ የእሷ ጓደኞች ወይም ደግሞ እሷ የምታውቃቸው ሰዎች አይደለም እዛ ጋር ብር የሚሰጡት፣ እኛ የምናውቃቸው ሰዎች ናቸው invite ምናደርገው።
ለእናንተ እኮ ነው ለ group ኣችሁ። ለምሳሌ እኔ ከእናንተ group አየው ቪዲዮን ልረዳ ፈለግኩ፣ ረድቼ ደረሰኝ ወደ እሷ account አስገብቼ ደረሰኙ ለአንተ ወይ ለአሜን ለአንዳችሁ ልኬ የሁላችሁ ለከሊት ብር አስገብቼ ላታለሁ። ከዛ እሷ ነገ ብትክድ የውልሽ ያው ያስገባልሽ አካል ለእኛ ደረሰኝ ልኳል ማለት ይቻል ነበር። ይሄ መፍትሄ መጠቀም አይቻልም ነበር ወይ ማለት ነው?
No፣ እሷ የምትኖረው ኤምሬት ነው። የኢትዮጵያ account እንዴት አድርገን እንትን እንላለን? የማይሆን ነገር ነው።
የኢትዮጵያ account ቤተሰብሽ የአንድ ሰው የቤተሰብ አካል account የለሽም የኢትዮጵያ?
ሰውም ተቀባይነት አይኖረውም። የኢትዮጵያ account ቢሰጣት አሁን እሷ
ዱባይ የኢትዮጵያ account አልነበረ? ያንተ እኮ የኢትዮጵያ account ነበር።
እዛ ጋር እየተነገረ ነው። የእሷ direct የእሷ account ነው ተብሎ ሳይሆን እየተነገረ ነው። የማህበራችን አባል በሱ ስም እንደዚህ
አብዬ መጀመሪያ no, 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 no.
አምጩ።
የኢትዮጵያ ንግድ ባንክ የጠየቀ
አምጩ፣ አምጩ፣ voice ካለ አምጩ፣ voice ኡ ካለ አምጭልን። በ voice እንተማመናለን።
አንድ ስልክ ነው ያለው።
Okay።
አሰምቻለሁ። Voice ኧን ገንዘቡን የሰጡኝ ቀን፣ 9,000ውን የሰጡኝ ቀን live ላይ voice ኧን አሰምቻለሁ። በዛ ምክንያት ነው እንደውም እኔ 2,000 ዶላር እንዲሰጣት አድርጌ እንደዚህ እንዴት ታደርጋለች፣ በዚህ ልትከሰኝ ነው ወይ ብላ ብዙ ነገር ሲነገር የነበረው መጨረሻ ቀን 9,000 ድራምን የሰጡኝ ቀን በዚህ ምክንያት ነው። Voice ስላሰማሁኝ
Okay፣ ለሀቡ ላኪላት።
እልክልሻለሁ።
ስፈት ላኪልኝ።
በዋትሳፕ ነው የላከችልኝ። በዋትሳፕ ላይ forward አደርግልሻለሁ ለአንቺ።
Thank you.
በዚህ ስልክ ላይ ነው ያለው። ስወጣ ላደርግልሽ፣ ሌላ ስልክ የለኝም።
Okay፣ ስትወጪ voice ኡን ላኪልኝ እና እኔ እዚህ ጋር ላሰማ። ምንድን ነው ያለችሽ? ምንድን ነው ያልሽው? Voice ኡ ምንድን ነው የሚለው ነው ያልሽው?
እኛ account አዘጋጅተናል። ባዘጋጀን account ይሰበሰባል። ስለ ቪዲዮ ደግሞ ምንም አታስቢ። በቪዲዮ መውጣትም አይጠበቅብሽም። እንደዚህ በድምፅ አንቺ ትገቢያለሽ፣ እኛ ያለውን ነገር እየተናገረ እኛ እናሰባስባለን አለችኝ። ገንዘቡ ከተሰበሰበ በኋላ ስጡኝ ማለት ስጀምር በቪዲዮ ካልወጣሽ አንሰጥም ማለት ጀመሩ።
እሺ፣ ለምንድን ነበር እንደዛ ያልንሽ?
ውጪ በቪዲዮ መውጣት አለብሽ። ገንዘቡን ስትቀበይ መታየት ስላለበት በቪዲዮ መውጣት አለብሽ። ሲጀመር ከአንቺ ጋር አንድ ቀን ተነጋግረን አናውቅም እህቴ። የሚያናግሩ ሂዊና ዴቭ ናቸው።
ይኸውልሽ
ዛሬ ነው አንቺ ገብተሽ እንደዚህ የምትናገሪው። እኔ ስለማላውቅሽ ምንም ችግር የለብኝም። የፈለግሽውን ነገር መናገር ትችያለሽ። እኔን አታውቂኝም። ግን ስትናገሪ እግዚአብሔርን እያሰብሽ ተናገሪ። ነገ የቱ ጋር ልትደርሺ እንደምትችይ አታውቂም። ትናንትና እኔም አንቺ የቆምሽበት ቦታ ላይ ቆሜ ነበረ። ዛሬ ደግሞ እዚህ ጋር ቆሜ ያለሁ። ስለዚህ ይህንን እያሰብሽ ብትናገሪ መልካም ነው።
ችግር የለውም።
የቱ ጋር እንደቆምኩ አታውቂም እማዬ። እንደገና ደግሞ አንቺ የምታምኚውን አምላክ እኔም አምነዋለሁኝ።
ይኸውልሽማ ቃል የገባ ሁሉ ቃሉን አይፈጽምም። አንዳንድ ሰው ቃል ይገባል አይደለ? እነዛን ነገሮች መዝግበሽ ከሆነ ቃል የገባ ሁሉ አይፈጽምም። ግን አይደለም ካሰባሰብ ነው ከ600,000 ውጪ $5,000 ተሰባስቦልኛል በ Zelle ከሆነ የምትይውና አልሰጡኝ የምትይ ከሆነ ምንም አይነት ማስረጃ የለሽም። ያለ ማስረጃ ደግሞ ማንም ማንንም መጠየቅ አይችልም። ለፈጣሪ ቅድም እንዳልሹ ለመድኃኒዓለም ሰጥቼዋለሁ እንዳልሹ ለመድኃኒዓለም ስጪውና መድኃኒዓለም ይፈርድልሻል። እሺ፣ ሀቅ ካለሽ ፈጣሪ ሁሌም ከተበዳዮች ጋር ነው፣ ከሀቅ ጋር ነው። እነሱ ደግሞ ማስረጃ ካላት ታምጣ።
ዛሬ እንዲገቡም አልፈለኩም። ተገድጄ ነው አሁን ያው እየተናገርኩ ያለሁት። አንድ የእነሱን ነገር ማንሳትም አልፈለኩም።
ሀቢባ፣ በእግዚአብሔር አንድ እኔ ልጆች አስተኝቻለሁ፣ ብዙ ነገሮች አሉብኝ። አንቺ የቆምሽበት ቦታ ላይ እኔ ምን ላይ እንደቆምኩ አታውቂም። ሲቀጥል ማለት ነው እኔ ያንቺን እኔ እንጃ በእግዚአብሔር እኔ እግዚአብሔርን እየጠራሽ ግን እንደዚህ ሰውን የምትኮንኝ ከሆነ እያንዳንዱ አስገባውልሽ ብሎ የደወለልሽን እና የጠየቀሽን ሰው receipt ላኪልኝ። እኔ እያንዳንዱን ነገር በማስረጃና በመረጃ እዚህ ጋር እንነጋገራለን። That's it። ሌላ ነገር እርዱኝ፣ it's okay።
አልፈልግም። እባክሽን
አንቺ ቆይ please፣ በእናትሽ በእግዚአብሔር።
ነገሩን አዳምጪ። እኔን እንኳን ባታዳምጪኝ አልፈልግም። ተውኝ በቃ አልፈልግም።
አብ ወልደ መንፈስ ቅዱስ። አንቺ ከማን ጋር ነው የምትጣይው እንዴ? በእግዚአብሔር በቃ እንዴ ዝም በይ።
Not fell down in the washing down. Bring it, I will give you, mama.
እንዴ።
በቃ አሁን ጉዳዩን እንዝጋው እዚህ ጋር። ያለ ማስረጃ እኛ ስንደናቆር ብንውል ምንም ዋጋ የለውም። ስለዚህ ጉዳዩን ለፈጣሪ ሰተን መተው ነው። እናንተም ማስረጃ ታምጣ ብላችኋል፣ እሷም ማስረጃ የላትም። ስለዚህ ያለ ማስረጃ ማንም ማንንም መክሰስ አይችልም። ነገሩ ወጥቷል። በቃ ይቅርታ ተባባሉና ዝጉት። እሷን እናዳምጣት።
ኧረ ምንም ይቅርታ አያስፈልግም። እሷ እግዚአብሔር ይቅር ይበልሽ። አቡብዬ በጣም አመሰግናለሁ። ዴቭና ውረድ።
ይቅርታ ተባባሉ፣ ግድ የላችሁም። ይቅርታ ተባባሉ።
ነው ችግር የለም፣ ችግር የለም። በጣም ልምድ ነው የሆንሽኝ፣ በጣም ልምድ ነው የሆንሽኝ። እግዚአብሔር ይርዳሽ። እግዚአብሔር የጭንቀትሽን ሁሉ ይክፈፍልሽ። እመብርሃን ትድረስልሽ። ለአንቺ ለልጆቹ፣ ለነዛ ምስኪን ልጆች እመብርሃን ትድረስላቸው። አንቺ ግን አታልቅሽ። እኔ አንቺ ያልባሹን እንባ ዛሬ ቁጭ ብዬ እንዳንቺ ባነባት ለስሜ ደስ ባለኝ ነበረ። አያስፈልግም ይሄን ያህል። ዱባይ ማለት በጣም ሕግ ያለበት ሀገር ነው። ይሄን ያህል ማልቀስ አይገባሽም። Thank you ሀቢባ። ዴቭና ውረድ።
እዚህ ማለት ስቃዩ ላይ ቆሞ መቃጠል ግን እሱ ነው point ኡ።
በቃ ችግር የለውም። አሁን ይኸውልሽ
ሁሉም ተነስቶ ዱባይ ህግ ያለበት ሀገር ነው። ዱባይ ሴት ልጅ በጥፊ እንኳን ብትነካ ፍርድ የምታገኝበት ሀገር ነው ይላል። እኔ ግን የቆምኩበትን እሳት ማንም የሚቃጠለው የለም።
አሁን ተረጋጊ።
ማየት ነው ማመን፣ ህይወቱን መኖር ነው።
ይኸውልሽ ተረጋጊ። መጀመሪያ አንቺ ደህና መሆን አለብሽ ለልጆችሽ ለመቆም። አይምሮሽን ማከም